ጤና ይስጥልኝ፣ እንደምን አደራችሁ የተከበራችሁ ተመልካቾች። ከአማራ ሚዲያ ኮርፖሬሽን አሚኮ የአርብ ማለዳ ሰዓተ ዜናችን አሁን ተጀምሯል። ሰዓተ ዜናውን እየመራው ተሾማ አበበ ከእናንተ ጋር ቆይታ አደርጋለሁኝ። አብራችሁን ሁኑ። በኢትዮጵያ የሚስተዋሉ ችግሮችን በዘላቂነት ለመፍታት የመንግስት የሰላም እጆች መቼም ቢሆኑ የማይታጠፉ መሆኑን የብልጽግና ፓርቲ ምክትል ፕሬዝዳንት አደም ፋራ ገለጹ። ከሰሜኑ ጦርነት ጋር በተያያዘ ያለውን ችግር በዘላቂነት ለመፍታት መንግስት የሰላም በሮችን ክፍት አድርጎ እየጠበቀ መሆኑንም አረጋግጠዋል። ለኢትዮጵያ ዜና አገልግሎት ዘገባ ብርቱካን ታዬ።
የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራህ ከኢዜአ ጋር ባደረጉት ቆይታ የኢትዮጵያን ውስጣዊ ችግሮች ለመፍታት የዜጎቿ ትብብር፣ የሁሉም አካላት የሰላም ቁርጠኝነትና ለምክክር ዝግጁነት አስፈላጊ ነው ብለዋል። በመሆኑም በተለይም ከሰሜኑ ጦርነት ጋር ተያይዞ ያለውን ችግር በሰላማዊ ውይይት ለመፍታት የመንግስት ቁርጠኝነት እንዳለ ቢሆንም በጥፋት መቀጠል ከፈለጉት አካላት ጋር ግን ተቃራኒ ሀሳቦች መኖራቸውን ገልጸዋል። ለአፍሪካዊ ችግሮች አፍሪካዊ መፍትሄ በሚል መርህ ከምንጊዜውም በላይ መንግስት ለሰላም ቅድሚያ በመስጠት እየሰራ መሆኑን የጠቀሱት ምክትል ፕሬዚዳንቱ በኢትዮጵያ የሚስተዋሉ ችግሮችን በዘላቂነት ለመፍታት የመንግስት የሰላም እጆች አይታጠፉም ብለዋል። በአንጻሩ መርህን ባልተከተለ አካሄድ በኢትዮጵያ የውስጥ ጉዳይ ጣልቃ የሚገቡ የውጭ ኃይሎች እንዳሉ ጠቅሰው በውስጥ ያሉ የሽብር ቡድኖች በጥፋት እንቅስቃሴያቸው ቀጥለውበታል ነው ያሉት።
በዚህ ሂደት ውስጥ መርህን በጠበቀ አኳኋን በኢትዮጵያ ውስጥ ጉዳይ ላይ ጣልቃ ላለመግባት ወስነው ሲንቀሳቀሱ የነበሩ፣ አጠቃላይ የሰላም አማራጩን እውን ለማድረግ ስናደርግ የነበረውን ጥረት ሲደግፉ የነበሩ በርካታ አካላት አሉ። የሀገራት መሪዎች አሉ፣ መንግስታት አሉ፣ ቡድኖች አሉ፣ ግለሰቦች አሉ። ለነዚህ ትልቅ ምስጋና አለን። በአንጻሩ ደግሞ መርህን ባልተከተለ መንገድ በኢትዮጵያ ውስጥ ጉዳይ ውስጥ በመግባት በኢትዮጵያ ውስጥ ልዩነት እንዲሰፋ፣ ግጭቱ ማብቂያ እንዳይኖረው ነዳጅ ሲጨምሩ የነበሩ አካላት አሉ። እነዛን መንግስትም መላው የኢትዮጵያ ሕዝብም በተለያየ መልኩ ሲያወግዛቸው ነበር። አሁንም እናወግዛለን።
በመሆኑም የኢትዮጵያ ሉዓላዊነትና የግዛት አንድነት የሚጋፋ ማንኛውም እኩይ ዓላማን ይዞ ለሚንቀሳቀስ ኃይል መንግስት ሕግ የማስከበር ኃላፊነት አለበት ብለዋል።
የኢትዮጵያን ሉዓላዊነት፣ የግዛት አንድነት የሚጋፋ ማንኛውንም ነገር ብልጽግና ፓርቲ አይቀበልም። መላው የኢትዮጵያ ሕዝብም አይቀበልም። ይሄ አቋም ወደፊትም ጸንቶ የሚቆይ ይሆናል። እኩይ ዓላማን ይዘው በኢትዮጵያ ውስጥ ጉዳይ ውስጥ ለመግባት፣ ለመፈትፈት እና ችግሮቻችን እንዲባባሱ የሚሰሩ አካላትን ከእኩይ ድርጊታችሁ እንቅስቃሴያችሁ ታቀቡ የሚለውን መልእክት ነው የምናስተላልፈው።
ለኢትዮጵያ ዘላቂ ሰላም የራስን ችግር በራስ መፍታት ካልሆነም የአፍሪካን ችግር በአፍሪካ ለመፍታት የሚደረገውን ጥረት ማገዝ እንጂ ማደናቀፍ የለባቸውም ብለዋል።
ማንኛውም የውስጥ ችግራችንን በራሳችን እንድንፈታ ዝግጁ የሆነ አካል ጋር ቁጭ ብለን ተነጋግረን ለመፍታት ብልጽግና ፓርቲ ዝግጁ ነው፣ መንግስትም ዝግጁ ናቸው። የውጭ አካላት ኢትዮጵያውያን የራሳቸውን ችግር በራሳቸው እንዲፈቱ፣ ካልሆነ ደግሞ የአፍሪካን ችግር በአፍሪካ ለመፍታት የአፍሪካ መድረኮችን በሚገባ መጠቀም አለብን ብለን ነው የያዝነው። So ለዚህ አስፈላጊውን ድጋፍ ማድረግ ነው የውጭ ኃይሎች የሚጠበቅባቸው። ማንኛውም ጤነኛ የሆነ የፖለቲካ እንቅስቃሴ የሚያራምድ አካል፣ እኩይ ዓላማ የሌለው፣ ከኢትዮጵያ መበጥበጥ፣ አለመረጋጋት እጠቀማለሁ ብሎ የማያስብ አካል በሙሉ ኢትዮጵያ የውስጥ ችግሯን በራሷ እንድትፈታ፣ ካልሆነ የአፍሪካን ችግር በአፍሪካ ደረጃ እንድንፈታ ነው ድጋፍ ማድረግ ያለባቸው።
አሸባሪ ህወሓት ከኢትዮጵያ ታሪካዊ ጠላቶች አጀንዳ አንግቦ አገር ለማፍረስ የቻለውን ሁሉ ጥረት በማድረግ ላይ ቢሆንም በመንግስትና በህዝቡ የጋራ ጥረት እየከሸፈ መሆኑን ገልጸዋል።
ያደጉ ሀገራት የታዳጊ ሀገራት መንግስታትን እረፍት ለመንሳት የግል ጥቅማቸውን የሚያስቀድሙ የውስጥ ባንዳዎችን ማገዝ የተለመደ የማዳከሚያ ስልታቸው እንደሆነ የግጭት አፈታት ከፍተኛ ተመራማሪ ተናገሩ። ተመራማሪው ኢትዮጵያ አሁን ላይ የገጠማት ፖለቲካዊም ሆነ ኢኮኖሚያዊ ጫና የዚህ አካል ነው ብለዋል። ጻድቁ አላምረው።
ኢትዮጵያ ከቅርብ ጊዜ ወዲህ በውስጣዊም ውጫዊም ጫና ላይ ትገኛለች። ከኢትዮጵያዊነት እሴት ያፈነገጡ እኩይ ተግባራት ሲፈጸሙ መመልከት፣ የሀገርን ክብርና ሉዓላዊነት ለባዕድ አሳልፈው የሚሰጡ ቡድኖች መበራከትና ሌሎችንም የሕዝብን ሰላም የሚነሱ ተግባራት መመልከት እየተለመደ መጥቷል። በእንግሊዝ ለንደን የሚኖሩት በግጭት አፈታትና ሌሎችም ዘርፎች ከፍተኛ ተመራማሪ ፕሮፌሰር ዲባባ ተስፋዬ ከአማራ ሚዲያ ኮርፖሬሽን ጋር በዙም ባደረጉት ቆይታ ኢትዮጵያ አሁን ያለችበት ደረጃ ላይ እንድትደርስ የሆነው ጠንካራ ተቋም መመስረት ባለመቻሉና በምግብ ራሷ እንድትችል ባለመደረጉ መሆኑን ያነሳሉ።
ተቋም እንዲመሰረት፣ ሀገሪቷ እንድትሰለጥን፣ ሀገሪቷ በምግብ ራሷን ችላ ሰው ሳትለምን ወደ ቴክኖሎጂ እንድትሄድ ቅድሚያ አድርጎ በ priority መልክ አላስቀመጡም። ቢያስቀምጡ ውጤቱ ይታይ ነበር። ዛሬ በስንዴ ልመና ምክንያት ኢትዮጵያን እንደ ህፃን ልጅ በየቀኑ እየተሰባሰቡ እንደዚህ አይነት ፍዳ አይደርስብንም። ዛሬ እርጉዝ ሴት ሆድ እንዳይቀደድ፣ ሰው ተሰቅሎ ኢላማ እንዳይለማመድበት፣ ሰው ወደ አውሬነት እንዳይሄድ የስልጣኔ መንገድ ቢከተሉ የዛሬ ፍዳ አይመጣም ነበር።
ያደጉ ሀገራት የራሳቸውን ጥቅም በማስቀደም ሌሎቹ ተገዳዳሪ እንዳይሆኑ ሌት ተቀን ይሰራሉ ያሉት ፕሮፌሰር ዲባባ ተስፋዬ የሀገራትን መንግስታት እረፍት መንሳት፣ ከሀገር ይልቅ የግል ጥቅማቸውን የሚያስቀድሙ ተላላኪዎችን ማገዝና በሰብአዊ መብት ጥሰት ሰበብ የሀገራትን ስም ማጠልሸት የሚጠቀሙባቸው ስልቶቻቸው እንደሆኑ ተናግረዋል። ኢትዮጵያ አሁን የገጠማት ፖለቲካዊም ሆነ ኢኮኖሚያዊ ጫና የዚህ አንድ አካል ነው ያሉት።
መጀመሪያ ምን ይላሉ? ህይወት አንድን መንግስት ያንን የዛን ሀገር መንግስት ፍዳ ማሳየት ነው ይላሉ። ይሄ የተቀመጠ አንዱ መዶሻቸው መፍለጫቸው ነው። ተረጋግቶ አንድ ጥሩ ነገር እንዳያደርግ ፍዳውን አሳይ የሚል ፖሊሲ አላቸው። ሁለተኛ እዛ ምድር ውስጥ ያችን ሊያጠቋት ሊያጠፋ ሺባ ሊያደርጓት የሚፈልጉት ሀገር ውስጥ እንደ ምን ልበል ፀጉር ውስጥ እንዳለች ተባ ወይም ቅማል ሰላም የሚያሳጡ የሆኑ ነገር እንቅልፍ የሚያሳጡ እንደ ቁንጫ እረፍት የሚያሳጡትን ነገር መፍጠር፣ መኮትኮት እና ማገዝ፣ ሌሎቹን የነሱን መሳይ ያስተባብሩና የማጠልሸት ያንን የዛን ሀገር መንግስት እንዲህ ነው genocide ሰራ፣ እንዲህ አደረገ፣ ምን አደረገ ብሎ ውጅንብር መንዛት፣ በዓለም አቀፍ መድረክ ላይ ስም ማጥፋት፣ ገጽታን ማጥፋት፣ ጥላሸትን መቀባት፣ genocide፣ human right ምናምን። እነሱ በምድር ላይ የመጨረሻ በወንጀል ሚዛን ላይ ቢቀመጥ እንደነ አሜሪካ እንደነ አውሮፓ ወንጀል በምድር ላይ የሰራ መንግስትና ንጉሶች ወይም መሪዎች የሉም በዓለም።
የኢትዮጵያ ሰላም መሆን ከኢትዮጵያ አልፎ የምስራቅ አፍሪካ ቀጣና ሀገራት መረጋጋት ከፍ ሲልም የአፍሪካ የአንድነት መጠናከር መሰረት እንደሆነ ያመኑ የውጭ ጠላቶቿ የውስጥ ባንዳዎችን በተደራጀ መንገድ በማገዝ ላይ ናቸው። አሸባሪ ህወሓትና መሰሎቹ ደግሞ የእነዚህ የኢትዮጵያ ታሪካዊ ጠላቶች ጉዳይ አስፈጻሚዎች እንደሆኑ ፕሮፌሰር ዲባባ ተስፋዬ ተናግረዋል። መፍትሄው የችግሮችን መነሻ መለየትና በራስ አቅም መፍታት ነው ብለዋል።
ወያኔ በኢትዮጵያ ምድር ተወልዶ የኢትዮጵያን አየር ተንፍሶ ያደገ፣ በኢትዮጵያ ታቦት ስር መስቀል እየተሳለመ ያደገ ልጅ፣ መስቀልን እያከበረ፣ ጥምቀትን እያከበረ፣ ፋሲካን እያከበረ ያደገ እንዴት ኢትዮጵያ ሲኦል ትሁን ብሎ ይወስናል? እንዴት ምን ቢበልጥለት ነው ምድሪቷ ትሰቃይ፣ ምድሪቷ ፍዳ nightmare ሲኦል እናድርጋት እንዴት ይላል? ምሁራን የሚባሉት እውነት ውስጣቸው የተኮተኮቱት ለእውነት ታማኝ የሆኑት ሰዎች ተሰብስቦ የኢትዮጵያን account audit ማድረግ አለባቸው። የታሪካውን account ምንድነው ያስቀመጠችው? Account ውስጥ ምንድነው ያለው? የፍዳ መሰረቱ የሆነው ምንኛው ነው? ከእንቁ የተሰራ ቤት አንድ ትንሽ ፍንጣሪ እሳት ተነስታ አታነደውም።
አንድነታችንን የሚሸረሽሩ ጉዳዮችን ከመታገል ጎን ለጎን ለዓመታት የተሰራጨውን የሐሰት ትርክት የሚያመክኑ ተግባራት ላይ መረባረብ እንዳለብንም ፕሮፌሰር ዲባባ ተስፋዬ አንስተዋል።
ለሰላም የተዘረጉ እጆች ምላሽ ካጡ መንግስት የሀገሪቱን ሉዓላዊነትና የሕዝቦቿን ደህንነት ለመጠበቅ ሌሎች አማራጮችን ሊጠቀም እንደሚችል የሰላምና ጸጥታ ዘርፍ ተመራማሪ ፕሮፌሰር አን ፊትዝጀራልድ አመላከቱ። የሰብአዊ መብት ጥሰቶችን በተመለከተ የተደረጉ ምርመራዎች አካታችነት የሚጎላቸውና መሬት ላይ ካለው እውነታ የራቁ መሆናቸውን ፕሮፌሰሯ ይቅርታ አስረድተዋል። ዮሐንስ ልጃለም።
በሰላምና ጸጥታ ዘርፍ የካበተ ልምድና እውቀት ካላቸው የዘርፉ ሊቃውንት መካከል ይመደባሉ ዓለም አቀፍ የሰላምና ጸጥታ ዘርፍ ተመራማሪ ፕሮፌሰር አን ፊትዝጀራልድ። የኢትዮጵያን ጉዳይ በቅርበት የሚከታተሉት የዓለም አቀፍ የሰላምና ጸጥታ ዘርፍ ተመራማሪዋ የሰብአዊ መብትን በተመለከተ የዓለም አቀፉ ማህበረሰብ ኢትዮጵያ ላይ ያለው ምስል የተዛባ መሆኑን ከአማራ ሚዲያ ኮርፖሬሽን የእንግሊዝኛ አገልግሎት ጋር ባደረጉት ቆይታ አስረድተዋል።
There's selectivity being applied to discussions on human rights. And I traveled across North Wollo, South Wollo, all across Afar.
የሰብአዊ መብትን በተመለከተ በሚደረጉ ውይይቶች መርጦ አልቃሽነት ይስተዋላል። እኔ በሰሜን ወሎና በደቡብ ወሎ እንዲሁም አፋር ተንቀሳቅሼ ተመልክቻለሁ። በእነዚህ አካባቢዎች እጅግ አሳሳቢ የሰብአዊ መብት ጥሰቶች ተፈጽመዋል። እነዚህን የሰብአዊ መብት ጥሰቶች በተመለከተ አንዳንድ ወገኖች በዝምታ አልፈዋቸዋል።
Very concerning human rights atrocities and human rights abuses that have happened in these areas, which are not being discussed in some quarters.
አሸባሪው ትህነግ የአማራና አፋር ክልሎችን በወረረበት ወቅት ያደረሰውን ሰብአዊና ቁሳዊ ጉዳት በዓይናቸው የተመለከቱት ፕሮፌሰር አን የሰብአዊ መብት ድርጅቶች ኢትዮጵያን በተመለከተ የሚያቀርቧቸውን ጥናቶች ተችቷል።
The Joint Investigation Team's work that went on in Tigray should have been furthered ages ago to include Amhara and Afar.
የጋራ የምርመራ ቡድኑ በትግራይ ብቻ መወሰን አልነበረበትም። ወደ አማራና አፋር መስፋት ነበረበት። በመጀመሪያው ጥናት ያልተካተቱ የትግራይ አካባቢዎችንም ማዳረስ ነበረበት። በሰብአዊ መብት ድርጅቶች የተደረጉ ጥናቶች አካታች መሆን ነበረባቸው። አንዳንዶቹ ጥናቶች በተወሰኑ ቦታዎች ያሉ የጅምላ መቃብሮችን አካተዋል። እኔ በጎበኘኋቸው አማራና አፋር ክልሎች ብዙ የጅምላ መቃብሮችን ተመልክቻለሁ። ጥናቶቹ የተከናወኑበት መንገድ ደካማ ከመሆኑም በላይ በቂ ፍተሻ ሳይደረግባቸው ይፋ መሆናቸው መሬት ላይ ካለው እውነታ የራቀ ማደማደሚያ ላይ ሊያደርሰን ይችላል የሚል ስጋት አለኝ።
Setting a different narrative than one that's perhaps a bit more balanced and reflective of the ground-based realities.
የኢትዮጵያ መንግስት ለሰላም እጁን በዘረጋበት በዚህ ወቅት አጋጣሚውን መጠቀም እንደሚገባም ፕሮፌሰር አን መክሯል። ይህ ካልሆነ አሉ ፕሮፌሰር አን፣ መንግስት እንደ መንግስትነቱ በየትኛውም የሀገሪቱ አካባቢ የዜጎችን ሰላም የመጠበቅ ውዴታ ሳይሆን ግዴታ አለበት ሲሉም እይታቸውን አጋርተዋል።
There's one option for peace. There's an opportunity. Our party is going to take up that opportunity. If that opportunity is not availed of and taken up,
ወደ ሰላም የሚያደርሰው ጎዳና አንድ ነው፣ እርሱም ድርድር። ይህ የሰላም አማራጭ አሁንም አለ። ግን ደግሞ ሁለቱም ወገኖች አጋጣሚውን ሊጠቀሙበት ይገባል። ይህ የሰላም እድል ከባከነ መንግስት ሌላ አማራጮችን ሊጠቀም ይገደዳል። ምክንያቱም መንግስት እንደ መንግስትነቱ ሉዓላዊነቱን፣ የትግራይ ወገኖቻችሁን ጨምሮ ዜጎቹን ከጥቃት የመጠበቅ፣ የግዛት አንድነቱን የማጽናት ኃላፊነት ተቀዳሚ ተግባሩ ነው።
a state whose primary function is to protect its sovereignty, its people, including your ethnic Tigrayan brothers and sisters, and its borders and security, needs to pursue other measures.
ሰብአዊ መብቶች ሰዎች ሰው በመሆናቸው ብቻ የሚያገኟቸው፣ ማንም የማይሰጣቸው የማይነሳቸው መብቶች በመሆናቸው በኢትዮጵያ ዘላቂ ሰላምና ፍትህ እንዲረጋገጥ የሚፈልጉ አካላት ሁሉ በሀገሪቱ የሚደረጉ የሰብአዊ መብት ጥሰቶች ምርመራዎች አካታች እንዲሆኑ ድምፃቸውን ሊያሰሙ ይገባል።
ኢትዮጵያ አሁን ካለችበት ፈታኝ ሁኔታ እንድትወጣ በሚደረገው ጥረት አጋር ለመሆንና ድምፅ ለማሰማት ሰላማዊ ሰልፍ ተጠራ። የተለያዩ ማህበራት በጋራ በመሆን በአዲስ አበባ ከተማ ከ1 ሚሊዮን በላይ ዜጎች የሚሳተፉበት ሰላማዊ ሰልፍ ለማካሄድ በጋራ መግለጫ ሰጥተዋል።
በዕለተ ቅዳሜ ጥቅምት 12 በሚደረገው ሰልፍም ሁሉም ወጥቶ ድምፁን እንዲያሰማ ጥሪ ቀርቧል። እንዳልካቸው አባቡ ተጨማሪ አለው።
የኢትዮጵያን በራስ ሀብትና አቅም የመልማት ዕድል የተፈታተኑ እየተፈታተኑም ያሉ የሀገር ውስጥና የውጭ ኃይላት ከግለሰብ እስከ ተቋማት አልፎም እስከ አደግን ባይ ሀገራት ተፈልፍለዋል። ሆኖም ሀገርና ሕዝባቸውን ባስቀደሙ ኢትዮጵያውያንና የኢትዮጵያ ወዳጆች ሁሉ ትግልና ትንቅንቁ እንደቀጠለ ነው። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤትና የአዲስ አበባ ወጣቶች ሴቶችና መምህራን ማህበራት በጋራ በመሆንም ይህን መስዋዕትነት የተሞላበትን ዘርፈ ብዙ ሀገርኛ ትግልና ተጋድሎ ለመደገፍና አጥፊዎችን የተቃውሞ ድምፅ ለማሰማት ሰላማዊ ሰልፍ ጠርተዋል። ሰልፉን በማስመልከት በተሰጠው የጋራ ጋዜጣዊ መግለጫም እየተስተዋለ ያለው ሀገራዊ ችግር የውጭ ጠላቶች ፍላጎት የተሞላበት መሆኑ ተነስቷል።
ሀገራችን ኢትዮጵያ ከመቼውም ጊዜ በላይ ተፈትናለች። ይህ ጦርነት እንደ ሌሎች ጦርነቶች ቀላል ያልሆነ፣ በጣም ውስብስብ ሴራ ያለበት፣ በተለይ ደግሞ የባዕዳኑ ቀጥተኛ እጅ ያለበትና ኢትዮጵያን በሁሉም ዘርፍ ለማዳከምና ብሎም ለመበታተን፣ ከዛም መበታተኑ የማይሳካ ከሆነ የእነርሱን ተላላኪ መንግስት ለመሾም የሚደረግ ፍልሚያ ነው። ኢትዮጵያውያን ይህንን ተገንዝበን ነው ከመቼውም ጊዜ በላይ መታገል ያለብን። የስልጣን ብቻ አይደለም። አንዳንዴ የስልጣን ጦርነት ይመስላል፣ ግን አይደለም ጨዋታው። ጌሙ ከዛ በተቃራኒ ነው። ኢትዮጵያን ስድስት ሀገር ለማድረግ የነበራቸውን ትልም ለማሳካት የሚንቀሳቀሱ ወዳጅ ያልሆኑ ሀገራት የሚሰሩት ሴራ ተልእኮ አካል የሆነ ነው።
በከተማዋ ከ1 ሚሊዮን በላይ ዜጎች ይሳተፉበታል ተብሎ የሚጠበቀው ሰላማዊ ሰልፉም ስለ ኢትዮጵያ ብለው በተለያየ መልኩ ለሚደክሙና እስከ ሕይወት መስዋዕትነት የሚደርስ ትግል ለሚያደርጉት ድጋፍ እንዲሁም በተቃርኖና የጥፋት ጎራ ለተሰለፉት ደግሞ የተቃውሞ ድምፅ የሚሰማበት ነው ተብሏል።
የውጭ ሀገራትን ጣልቃ ገብነት በተመለከተ የተለያዩ በጎ አመለካከትን ይዘው የኢትዮጵያን ሰላም ፍላጎት እንዲሁም ደግሞ የሕዝቧ ችግር የጦርነቱን አስከፊነት ተረድተው የሀገራችን ሰላም እንዲረጋገጥ ከሀገራችን ጎን እየቆሙ ያሉትን ሀገራት፣ ተቋማት እጅግ በጣም አድርገን እናመሰግናለን። ከዛ በተረፈ ግን ከዛ ተቃራኒ በሆነ መንገድ ደግሞ የሀገራችንን ሉዓላዊነት በሚያስደፍር መልኩ እንዲሁም ለኢትዮጵያ እገዛ ወይም ደግሞ ድጋፍ በማድረጊያ መንገድ በዛ ውስጥ አስመስለውም ደግሞ ሰው ተኮር የሆነ ድጋፍ ማድረግ ሲገባ ሀገርን የሚያጠፋ በሀገራችን ላይ ችግር የሚፈጥሩ የተለያዩ ድጋፍ የሚያደርጉትን አካላት ለማውገዝ ይሄም ተግባር ትክክል አለመሆኑን እንደ ማህበራችን ለመግለጽ የእኛን ችግር ሊፈታ የሚችል ራሳችን በራሳችን ሆነን የራሳችንን ችግር መፍታት እንችላለን። ኢትዮጵያውያን ለዚህ የምናንስም አይደለንም። አፍሪካውያን ከኛ ጋርም ሲሆኑ በአንድነት ሆነን የኢትዮጵያን ችግር መቅረፍ እንደሚቻል በደንብ እምነት አለን። ከዛ አንጻር የውጭ አካላት ሰላምን ለመፍጠር ካልሆነ በስተቀር በተለያየ መንገድ እየሄዱ በሀገራችን ላይ የሚፈጥሩትን ተጽዕኖ የምናወግዝ መሆኑን ለመግለጽ እወዳለሁ።
ኢትዮጵያ ለወዳጆቿ ክብር ያላት ሀገር ናት እንጂ ለሚጠሏት በሌላ አካሄድ ለሚሄዱ አካላት ጋር ወዳጅነት እንደማትፈጥር የምናሳይበት፣ የኢትዮጵያ ሕዝብ ደግሞ በሀገሩ እንደማይደራደር የሚያሳይበት ነው።
የትግራይ ወገኖችም ከኢትዮጵያውያን ወንድምና እህቶቻቸው ጎን በመሆን ይህን የጥፋት ተግባርና ቡድን ሊታገሉ እንደሚገባ በመግለጫው ተነስቷል። ከዚህ ጎን ለጎን ደግሞ ሰልፉን አጥፊ ቡድኖች ለእኩይ ምግባራቸው ማስፈጸሚያነት እንዳይጠቀሙበት ሁሉም የሰላም አምባሳደር መሆንና መጠበቅ ይኖርበታል።
ሀገር ወዳድ ኢትዮጵያውያን ዲያስፖራዎች ከዚህ ቀደም ባካሄዱት የበቃ ወይም No More ዘመቻ የአሸባሪ ወያኔን ትክክለኛ ማንነትና የአንዳንድ ምዕራባውያን ሀገራት ጣልቃ ገብነት ማጋለጥ ችለዋል። የበቃ ወይም No More ዘመቻውም የኢትዮጵያን አወንታ ያሳዩ ስለነበረ አፍሪካውያንና እውነት ወዳድ የሆኑ የምዕራባውያን ዜጎች ከኢትዮጵያ ጎን እንዲሰለፉ ማድረግ አስችሏል። አሁን ላይ አሸባሪ ወያኔ ሕልውናው አደጋ ላይ ሲወድቅ አንዳንድ ምዕራባውያን እየሞከሩት ያለው ሴራ የዲያስፖራው ህብረተሰብ ክፍል እንደተለመደው እንዲያጋልጥና እንዲታገል ይጠበቃል። ተስፋ ሞላ ተጨማሪ አለው።
አሸባሪው ወያኔ ገና በመንግስትነት ስልጣን ላይ እያለ ይሰራው የነበረውን ሀገር የመከፋፈል ሴራና በንጹሐን ዜጎች ላይ ያደርስ የነበረውን የሰብአዊ መብት ጥሰት አጥብቀው በመቃወም ሲታገሉት ኖረዋል። የውጭ ሚዲያዎችና አንዳንድ ምዕራባውያን ሀገራት ለአሸባሪው ወያኔ የሚሰጡትን ሽፋን በማጋለጥም ዓለም ስለ ሽብርተኛው ድርጅት ግፍና በደል እንዲረዳ አብዝተው ሰርተዋል። ኢትዮጵያውያን ዲያስፖራዎች አሸባሪ ወያኔ ከስልጣን ከተወገደ በኋላም ኢትዮጵያን ለማፍረስ እያደረገ የነበረውን ተደጋጋሚ ወረራና የአንዳንድ ምዕራባውያን ሀገራትን ድጋፍ በማውገዝ የሽብር ቡድኑ በዜጎች ላይ እያደረሰ ያለውን ግፍና በደል ዓለም እንዲያውቀው ብሎም እንዲያወግዘው ግንዛቤ ፈጥረዋል። እኒህ የቁርጥ ቀን ልጆች የሆኑት ዲያስፖራዎች አንዳንድ ምዕራባውያን ሀገራት ለሽብርተኛው ቡድን የሚያደርጉትን ጥብቅናና በኢትዮጵያ የውስጥ ጉዳይ ላይ ማድረግ የሚፈልጉትን ጣልቃ ገብነት በመቃወም የበቃ ወይም No More ዘመቻዎችን በተደጋጋሚ አካሂደዋል። ዘመቻዎቹም ከኢትዮጵያ አልፎ በርካታ የአፍሪካ ሀገራትንና ለእውነት የቆሙ የምዕራባውያን ሀገራትን ዜጎች ያሳተፈ እንዲሆን አድርገውታል።
U.S. intervention. No more UN intervention.
የአሜሪካ ጣልቃ ገብነት ይብቃ። የተባበሩት መንግስታት ጣልቃ ገብነት ይብቃ። የሲኤንኤን እና የቢቢሲ ውሸትም ይብቃ። እውነቱን ተናገሩ። እጃችሁን ከኢትዮጵያ ላይ አንሱ።
Hands off Ethiopia.
ከኢትዮጵያ ጎን የተሰለፉ አፍሪካውያን ዜጎችም የእጅ አዙር ቅኝ ግዛቱ ይብቃ፣ በአፍሪካ ላይ የሚደረገው የምዕራባውያን ጣልቃ ገብነት ይቁም፣ እኛ አፍሪካውያን አንድ ነን በማለት አቋማቸውን አሳይተዋል። ትግሉም የኢትዮጵያ ብቻ ሳይሆን የአፍሪካውያን ብሎም ለእውነት የቆሙ ሰብአዊ ፍጡራን ጭምር እንዲሆን አድርገውታል። የ No More ወይም በቃ ዘመቻውም በርካታ የዓለም ሀገራት ስለ ሽብርተኛ ወያኔ ትክክለኛ ማንነትና አንዳንድ ምዕራባውያን በኢትዮጵያ ብሎም በአፍሪካ የሚያደርጉትን ጣልቃ ገብነትና የእጅ አዙር ቅኝ ግዛት ያጋለጠ በመሆኑ ኢትዮጵያ በአፍሪካ ብሎም በዓለም የዲፕሎማሲ የበላይነት እንድታገኝ አስችሏታል። የ No More ወይም በቃ ዘመቻው የታለመለትን ዓላማ እንዲያሳካም እንደ ጋዜጠኛ ሄርሜላ አረጋዊ ያሉ ጀግና ኢትዮጵያውያን ዲያስፖራዎች ሚናቸው ጉልህ ነበር።
No more TPLF, no more child soldiers, no more terror on Amharas and Afars, no more scapegoating Eritrea, no more puppet clanist governments in Somalia, no more terrorism, no more sanctions, no more gunboat diplomacy, no more interfering in the affairs of sovereign African nations.
የአሸባሪው ወያኔ ግፍ ይብቃ። ህጻናትን ለውትድርና መጠቀም ይብቃ። በአማራና አፋር ህዝብ የሚደረገው ሽብር ይብቃ። ኤርትራን መተናኮስ ይብቃ። በሶማሊያ ህዝብና አስተዳደር የሚደረገው ጫና ይብቃ። ማዕቀብ ይብቃ። በአፍሪካ ሉዓላዊ ሀገራት የሚደረገው ጣልቃ ገብነት ይብቃ። በአፍሪካ ላይ የሚደረገው የእጅ አዙር ቅኝ ግዛትም ይቁም።
No more neo-colonialism in Africa.
ኢትዮጵያውያን ዲያስፖራዎች በተለያዩ ወቅቶች ያደረጓቸው አፍሪካውያንንና እውነት ወዳድ የምዕራባውያን ዜጎችን ያሳተፉ የበቃ ወይም No More ዘመቻዎች በኢትዮጵያ ላይ አንድነትና ሰላምን እንዲሁም ፍትህን በዘላቂነት እንደሚያመጣ ዲያስፖራዎቹ ላይ ተስፋ አሳድሮባቸዋል።
ኢትዮጵያን እንደገና ተወልዳ አየኋት። በኢትዮጵያ ሰራዊት፣ በኢትዮጵያ ጦር ኃይሎች፣ በጠቅላላ ባለው በሚሊሻው፣ በልዩ ኃይሉ፣ በፋኖ፣ በሁሉም እምነት አለኝ። በኢትዮጵያ መሪዎችም እምነት አለኝ። ለሁላችንም ሁላችንም አሸናፊዎች ነን። ብሔር ብሔረሰቦች አንድ ላይ ሆነን ያማርንበት ቀን ነው። ሁላችንም በሀሳብም በቋንቋም በብዙ ነገር እንለያያለን። አንድ ላይ ስንሆን ግን እናምራለን፣ እንደምቃለን።
በአሁኑ ወቅት አሸባሪው ወያኔ ሀገር ለማፍረስ ያደረጋቸው በርካታ ጥረቶች በጀግናው የወገን ጦር ሲመክንበትም ኢትዮጵያ ጠል የሆኑ ምዕራባውያን ሀገራትና አንዳንድ የፖለቲካ ጥቅምን ብቻ መሰረት አድርገው የሚዘግቡ የውጭ ሚዲያዎች የኢትዮጵያን መንግስት በሐሰት የመክሰስና ስም የማጥፋት ዘመቻ መልሰው ጀምረዋል። እንደለመዱትም አሸባሪው ወያኔን ለማዳን የተለያዩ ሴራዎችን እየሸረቡ ይገኛሉ። ታዲያ ሀገር ወዳድ ኢትዮጵያውያን ዲያስፖራዎችም እንደ ከዚህ ቀደሙ ሁሉ የበቃ ዘመቻውን በማቀጣጠል እውነታውን ማጋለጥ ይጠበቅባቸዋል። የኢትዮጵያን ሰላምና አንድነት የማይፈልጉ የአንዳንድ ምዕራባውያን ሀገራትን ሴራ በማጋለጥና በማሳፈርም ጭምር ኢትዮጵያ ሰላሟንና አንድነቷን በዘላቂነት ለማረጋገጥ የምታደርገውን ጥረት እንዲደግፉ አፍሪካውያንንና እውነት ወዳድ የውጭ ሀገራት ዜጎችንም ከኢትዮጵያ ጎን እንዲሰለፉ እንደሚያደርጉም ይጠበቃል።
U.S. intervention. No more UN intervention. No more CNN. No more BBC lies. Tell the truth. Hands off Ethiopia.
በአማራ ክልል የወባ በሽታ ስርጭትን ለመከላከል እየተሰራ መሆኑን የአማራ ክልል ሕብረተሰብ ጤና ኢንስቲትዩት አስታወቀ። ህብረተሰቡም የወባ መከላከያ መንገዶችን በመተግበር የወባ በሽታ ስርጭትን መቆጣጠር እንደሚገባም አሳስበዋል። ትርንጎ ይርሳው።
የአማራ ክልል 80% የሚሆነው የመሬት ክፍል ለወባ መተላለፍ ምቹ ነው። በመሆኑም በክልሉ ካሉት 203 ወረዳዎች መካከል 200 ወረዳዎች የወባ በሽታ ሪፖርት እንደሚደረግባቸው ከአማራ ሕብረተሰብ ጤና ኢንስቲትዩት ያገኘነው መረጃ ያመለክታል። የወባ ህመም ምልክቶች የታየበት ሰው ተገቢውንና ትክክለኛውን መድኃኒት እንዲያገኝ በወባ በሽታ መያዝ አለመያዙን በላቦራቶሪ የደም ምርመራ ማድረግ ይኖርበታል። የአማራ ሚዲያ ኮርፖሬሽን አሁናዊ የወባ በሽታ ስርጭትን በሀን ጤና ጣቢያ ተገኝቶ ቅኝት አድርጓል። የሕክምና ክትትል ሲያደርጉ ያገኘናቸው ሰዎችም አካባቢያቸው ለወባ በሽታ ተጋላጭ በመሆኑ በየጊዜው የወባ በሽታ እንደሚታመሙ ገልጸዋል።
ሰውነቴን ይቆረጣጥመኛል፣ ራስ ምታትም አለ። ሰውነቴን በጣም ይተኩሳል። ለወባ ተጋላጭ ነው። ረግረጋማ ቦታ ነው። ውሃ አለው፣ የሚወርድ ውሃ አለው። ያ ነው እንግዲህ የምንጠራጠረው እሱ ነው። በቃ እንግዲህ ወባ የሚያመጣብን ነው ብዬ ነው የምጠራጠር ነው።
እንግዲህ ሰሞን ትጀምራለች፣ ስትሄደር ታማለች ወበዋ። ያው የጥቁር ነው ሽጉረው የምትፈጠር ተቶከው ነው የምትፈጠር። ውሃ ወረደ ያለው የኛ የጥቁር ወረድ የምንለው አለ አይደል? ተዚያ ነው የምትፈጠር። ያው አጎበሩ እንሰጣለን። ጥቅም ብዙ አንድ ጥቅም።
ሌላኛው በጤና ጣቢያ ውስጥ ያገኘናቸው ታካሚ ከዚህ በፊት የወባ በሽታ ታሞ የነበረ ቢሆንም አሁን ላይ የመከላከያ መንገዶችን በመተግበራቸው ከወባ ህመም ነፃ መሆናቸውን ተናግረዋል።
8 ዓመት አካባቢ አሞኝ ያውቃል። ከዛ ወደዚህ ግን ዛንዚራ ነው በአግባቡ ለመጠቀም አካባቢ ላይ እንኳን ውሃ ቢያቆር ሽና ሰጠን በማፋሰስ ገረገንቲ በመጠቀም በመሙላት ነገሮች ውሃ ያቆረ ነገር እስከሌለ ድረስ አሁን ጤናዬን ተጠብቄ በደንብ ነው ያለሁት።
የሀን ጤና ጣቢያ የወባ በሽታ ስርጭትን ለመቆጣጠር ምን እየሰራ ነው ስንል የጤና ጣቢያውን ኃላፊ አቶ ሰለሞን አያሌውን ጠይቀናል። እሳቸውም የሚከተለውን መልስ ሰጥተዋል።
አጎበር አጠቃቀሙን በሰፊው እንዲጠቀም ማድረግ፣ ግንዛቤ መፍጠር፣ ያለው በአግባቡ እንዲጠቀሙ ማድረግ፣ አብዛኛውን በገጠርም ከተማም አሰራጭተናል ብለን ነው የምናስበው። አብዛኛው ህብረተሰብ አጎበር ደርሶታል። ስለዚህ ያን አጎበር እንዲጠቀም በሰፊው ግንዛቤውን መፍጠር ነው እንጂ አጎበር በእጁ አለ።
በአማራ ክልል ከሐምሌ ወር 2014 ጀምሮ ዜናው እስከተጠናከረበት ጊዜ ድረስ ከ183 ሺህ በላይ ሰዎች ወባ እንደተገኘባቸውና ከዚህም ውስጥ የሚያጠቡ ሴቶችና ህጻናት ተጋላጭ እንደሆኑ የአማራ ህብረተሰብ ጤና ኢንስቲትዩት የወባ ማስወገድ ፕሮግራም አስተባባሪ አቶ ዳምጤ ላንክር ገልጸዋል።
ሐምሌ እስካሁን ባለው ወደ 183,074 የሚሆኑ የወባ በሽተኞች ወባ ተገኝቶባቸው የምርመራና ሕክምና አገልግሎት አግኝተዋል። ከሳምንት ሳምንትም የወባ ጭማሪ እየታየ ያለበት ነገር ነው ያለው። እዚህ ማዕከላዊ ጎንደር ዞን፣ በምዕራብ ጎንደር ዞን፣ በአዊ ዞን፣ በምስራቅ ጎጃም እና በደቡብ ጎንደር በመሳሰሉት ዞኖቻችን የወባ ጭማሪ ይታያል። ለምሳሌ የሳምንት በዓለም ጤና ድርጅት አቆጣጠር የሳምንት 38ን ከ39 ስናነጻጽር በ2000 የወባ በሽተኛ ጭማሪ አሳይቷል። ከዚህ ውስጥ ደግሞ የሚያጠቡ እናቶችና ህጻናት ለዚህ በሽታ ተጠቂዎች ናቸው።
የወባ በሽታ በአብዛኛው ከክረምት ወራት በኋላ ከመስከረም እስከ ህዳር በከፍተኛ ደረጃ የሚተላለፍ በመሆኑ ስርጭቱን ለመግታት የተለያዩ ስራዎች እየተሰሩ መሆናቸውንም ተናግረዋል።
መስከረም፣ ጥቅምት፣ ህዳርና ታህሳስ ዋና የመተላለፊያ ወቅት ተብሎ ይጠራልና ከዚህ ከመስከረም ጀምሮ ያለው አሁን ለእኛም ስጋት ነው። በዚህ ላይ አሁን ምንድነው እኛ እያደረግን ያለነው? በወባ በሽተኛ ከፍተኛውን ቁጥር ሪፖርት የሚያደርጉ 45 ወረዳዎችን ጠርተን የንቅናቄ መድረክ አዘጋጅተናል በጤና ቢሮና በህብረተሰብ ጤና ኢንስቲትዩቱ ትብብር አማካኝነት። ስለዚህ ምንድነው የሚሰራው? የህብረተሰቡ ተሳትፎን ማሳደግ፣ ህብረተሰቡ ወባን መከላከል የኔ ነው፣ ወባን ማጥፋት የኔ ነው ብሎ የራሱ አድርጎ መስራት እንዲችል የንቅናቄ መድረኮች እንዲዘጋጁ፣ የማህበረሰብ ተሳትፎ የተጠናከረ እንዲሆን የማድረግ የንቅናቄ መድረክ አዘጋጅተን ሰጥተናል። ከዚያ ተጨማሪ ተቋማት የወባ በሽተኛን የማከም አቅማቸው ጠንካራ እንዲሆን የበሽታ ቁጥጥርና ክትትል ግምገማ ስርዓቱ የተጠናከረ እንዲሆን እሱ ላይ ስራ ለመስራት ተሞክሯል። እንዲሁም ደግሞ ያው በሽታ ሲኖር እንግዲህ ግብዓት ያስፈልጋል። ስለዚህ ለወባ ሕክምና የሚያስፈልጉ የወባ ሕክምና ግብዓቶች እንዳይቆራረጡ፣ እጥረት እንዳይኖር ከመድኃኒት አቅራቢ ድርጅቶችና ከተቋማት ጋራ የጥብቅ የሆነ ግንኙነት እንዲኖር እሱን የማድረግ ተግባር እያከናወን ነው የምንገኘው።
ህብረተሰቡ የመኝታ አጎበርን ሁልጊዜና በአግባቡ በመጠቀም ውሃ ያቆሩ አካባቢዎችን በማፋሰስ የወባ በሽታ ምልክቶች ከታየባቸውም ወደ ጤና ተቋማት በመሄድ ሕክምና ማድረግ እንዳለባቸውም አሳስበዋል።
በዚህ የምናልፈው የዓለምን አዳር ወደ ተመለከቱ መረጃዎቻችን ይሆናል። የተለያዩ የውጭ የመረጃ ምንጮችን ተመልክታ የዓለምን አዳር ልታስቃኝን ደግሞ ማማነሽ ገኔ እዚህ ስቱዲዮ እየጠበቀችን ትገኛለች። ማማነሽ፣ መልካም ቆይታ ይሆንልሽ።
አመሰግናለሁ። እንደምን አደርክ ተመልካቾቻችን፣ እንደምን አደራችሁ። የዓለም አዳር መረጃችን ጀምረናል። እንግዲህ የዓለም አዳር መረጃዬን ቀዳሚ የማደርገው በአፍሪካ ጉዳይ ነው። በተለይም የአየር ንብረት ለውጥን ተከትሎ ድርቅና ጎርፍ እየተፈራረቁ የተለያዩ የዓለም ክፍሎችን ከፍተኛ ጉዳት እያደረሱ ነው የሚገኙት። እንግዲህ ቀዳሚ ያደረግኩት በናይጄሪያ የተከሰተውን የጎርፍ አደጋ ነው። በናይጄሪያ እንግዲህ በጣም በከፍተኛ መጠን የጎርፍ አደጋ ተከስቶባታል ማለት ነው። እንግዲህ ቆየት ብሎ ነው የጎርፍ አደጋው፣ ቀደም ብሎ ነው እንግዲህ በከፍተኛ ዝናብና በአየር ንብረት ለውጥ ምክንያት ነው ይሄ የጎርፍ አደጋ የተከሰተው። ይህን ተከትሎ እንግዲህ 110 ሺህ ሄክታር የሚሆን ሰብል መውደሙን ነው እንግዲህ የሀገሪቱ መንግስት ያወጣው መግለጫ የሚያሳየው ማለት ነው። እዚህ ምስሉ ላይም እንደምንመለከተው በሩዝ በማምረት የተሰማራ አርሶ አደር ነው እንግዲህ እዚህ ጋር ስሜቱን እየገለጸ ያለው ማለት ነው። ምን ያህል ሀብት እየወደመ እንዳለ እያመላከተ ነው የሚገኘው። ከዚህ ባለፈም ከሀብት ውድመቱ፣ ከሀብትና ንብረት ውድመቱ ባለፈም እንግዲህ በርካታ ዜጎችም ህይወታቸውን አጥተዋል። እስካሁንም ስቱዲዮ እስከገባንበት ሰዓት ጊዜ ጀምሮ ከ600 በላይ የሚሆኑ ዜጎች ህይወታቸውን አጥተዋል የሚል መረጃ ወጥቷል። ከዛ ባለፈም 1.3 ሚሊዮን የሚሆኑ ዜጎች ደግሞ ቀያቸውን ለቀው ከሀብት ንብረታቸውን ጥለው የተሰደዱ ናቸው ማለት ነው። እንግዲህ ይህ የጎርፍ አደጋ የተለያዩ ተቋማትንም ጭምር አውድሟል። ትምህርት ቤቶችን፣ መሰረተ ልማቶችን፣ ሆስፒታሎችንም ጭምር ማለት ነው እና የከፋ አደጋ ነው በዚህ በናይጄሪያ የተከሰተው የጎርፍ አደጋ። የጎርፍ አደጋውም እንግዲህ ከአስከተለው ሀብትና ንብረት ጉዳት ባለፈ በምግብ ዋስትና ላይም ተጽዕኖ ያስከትላል። እንግዲህ ናይጄሪያ የተሻለ ከአፍሪካ የተሻለ ኢኮኖሚ ያላት የምትባል ሀገር ናት። ግን ምግብ ዋስትና ላይ ራሱ ስጋት ሊሆን ይችላል እየተባለ ነው የሚገኘው።
ከፍተኛ የሆነ የዋጋ ግሽበትም እንዳልሽው እያስተናገደች ነው። በዛ ላይ ደግሞ የምግብ ዋስትና ችግር ሊያጋጥማት ይችላል ተብሎ እየተተነበየ ነው ያለው።
አዎ፣ አሁን እንደዚህ አይነት ችግሮች ደግሞ ሲጨመሩ ችግሩን ያባብሰዋል ማለት ነው። እንደዚህ ከባድ የሆነ አደጋ አጋጥሟታል።
ከነሐሴ ጀምሮ ነው ይሄ በተለይ የጎርፍ አደጋ ናይጄሪያ ላይ አንዳንድ ግዛቶች መከሰት የጀመረው አይደለም።
አዎ፣ በዚህ ዓመት እንዲያውም ታይቶ የማይታወቅ ነው እየተባለ ነው የሚገኘው። እንደዚህ አይነት ጎርፍ በሀገሪቱ ተከስቶ አይታወቅም ነው የሚሉት መረጃዎች ማለት ነው። በተመሳሳይ አሁንም እዚሁ ጎርፍ አደጋ ነው በጣም ተሾመ። አሁንም ቻድ ውስጥም እንዲሁ ተመሳሳይ አደጋ ተፈጥሯል፣ የጎርፍ አደጋ ማለት ነው። እዚሁ አካባቢም እንዲሁ ከ1 ሚሊዮን በላይ የሚሆኑ ዜጎች በጎርፍ አደጋ ጉዳት መድረሱን ነው የሀገሪቱ መንግስት ያስታወቀው። ከዚህ ባለፈም 4600 ሄክታር የሚሆነው መሬት ወይም በሰብል የተሸፈነ መሬት ሙሉ በሙሉ ወድሟል። እንዲሁም 19 ሺህ የሚሆኑ እንስሳትም እንዲሁ ጉዳት ደርሶባቸዋል ማለት ነው በጎርፉ ምክንያት። እዚህ ባለፈም እንግዲህ አልጀዚራ እዚህ ጋር ቃለመጠይቅ ያደረገላት አንድ በጎርፍ የተጎዳች ዜጋ ናት፣ የሀገሪቱ ዜጋ። እሷም እንግዲህ በጣም በጎርፉ ምክንያት የትዳር አጋሯ እንዳጣችና አሁንም በጣም አሰቃቂ ሁኔታ ውስጥ እንደምትገኝ በመሆኑም የሀገሪቱ መንግስት አስቸኳይ የሆነ ምላሽ እንዲሰጠን ስትል እየተማጸነች ነው የምትገኘው ማለት ነው። እንግዲህ በዚህ መልኩ ነው ከተማውን እያጥለቀለቀ የሚታየው ማለት ነው። ከፍተኛ የሆነ ጎርፍ መጠን ነው። ይህን ተከትሎ እንግዲህ የሀገሪቱ ፕሬዚዳንት ኢድሪስ ዴቢ መግለጫ አውጥተዋል። መግለጫው ምንድነው? የአስቸኳይ ጊዜ አዋጅ ማውጣታቸውንና ዜጎቹን ለመርዳትም ድጋፍ ለማድረግም እንቅስቃሴ እንጀምራለን፣ የተጠናከረ ስራ እንሰራለን እያሉ ነው የሚገኙት ማለት ነው። እዚሁ ቻድ ውስጥ ሳንወጣ ከተፈጥሮ አደጋው ባለፈ ደግሞ በሰው ሰራሽ አደጋ ወይም በፖለቲካ አለመረጋጋትም እንዲሁ ቻድ
የሰዎች ሕይወት ደግሞ መረጃዎች እየወጡ ነበር።
አዎ፣ በፖለቲካ አለመረጋጋትም ከፍተኛ ፈተና እየደረሰባት ነው የሚገኘው። ተናውጣለች። አሁን በተለይም የተለያዩ መረጃ ምንጮችን እንዳየሁት ከ50 የሚደርሱ ዜጎች ህይወታቸውን አጥተዋል። ይህም ምንድነው? ዜጎች የሀገሪቱን ወታደራዊ መንግስት በመቃወም ሰላማዊ ሰልፍ ወጥተዋል። ሲወጡ በዛ በጸጥታ አካላትና
የተቃውሞ ሰልፍ
በተቃውሞ ሰልፍ በሚያደርጉ የሀገሪቱ ዜጎች መካከል ግጭት ተፈጥሮ እዚህ ጋር ምስሉ እናየዋለን። እንግዲህ ለተቃውሞ የወጡ ዜጎች ናቸው እዚህ ጋር የምናያቸው። የጸጥታ አካላትም እዚሁ አብረዋሉ። በሁለቱ መካከል በተፈጠረው ግጭት ምክንያት ግን
የሚያነሷቸው ጥያቄዎችም ነበሩ። ስልጣን ወደ ሲቪሉ ይመለስና በተለይ ወታደራዊው የሽግግር መንግስት 2 ዓመት ስልጣን ማራዘሙን ተከትሎ
እውነት ነው እውነት ነው። ዋናው ዓላማው የወታደራዊ መንግስት ስልጣን እንዲለቅና የሲቪል ወይም የነጻና ዲሞክራሲያዊ የሆነ መንግስት ወደ ስልጣን እንዲመጣ የሚል ነው። እንግዲህ ዋናው መነሻው ምንድነው? ባለፈው ዓመት የኢድሪስ ዴቪ አባት የሆኑት ማርሻል ዴቪ ይባላሉ። በአማጽያን ከተገደሉ በኋላ በጦር ኃይሎች ነው አሁን ስልጣን ላይ ያሉት መሪ ስልጣናቸውን የያዙት ማለት ነው። ይህን ተከትሎም እንግዲህ ለጊዜያዊነት ስልጣኑን ቢይዙትም አሁን ስልጣን እለቃለሁ በማለት ለዜጎች ሀሳብ ሲሰጡ ከቆዩ በኋላ ግን በቅርቡ እንደ አዲስ ስልጣናቸውን አድሰው ቃለ መሐላ ፈጽመዋል፣ አራዝመዋል ለ2 ዓመት እንደገና ማለት ነው።
አራዝሞታል።
ያልተመቻቸው ዜጎች ናቸው እንግዲህ አደባባይ ወጥተው ሰላማዊ ሰልፍ እያደረጉና እየተቃወሙ ያሉት። እንግዲህ ይህን ተከትሎም እንግዲህ የተለያዩ ሀገራት ጠቅላይ ሚኒስትርም ሹመዋል ፕሬዝዳንቱ ማለት ነው። ይህን ተከትሎም እንግዲህ የተለያዩ ሀገራት ተቃውሟቸውን ወይም ትክክለኛ አለመሆኑን እያነሱ ነው የሚገኙት ወይም ያወገዙ ሀገራት አሉ። አሜሪካ፣ የአፍሪካ ህብረት እንዲሁም የተባበሩት መንግስታት ድርጅት ይህን በቻድ የተፈጸመውን ችግር አውግዘዋል ማለት ነው። እንግዲህ እንደዚህ አይነት ችግሮች በአፍሪካ የተለመዱ ናቸው። ሱዳንም ታስታውሳለህ፣ የወታደራዊ መንግስት ስልጣን እንዲለቅና የሲቪል አስተዳደሩ ወደ ስልጣን እንዲመጣ በሚል በተደጋጋሚ ሰላማዊ ሰልፎች ይደረጋሉ። ግን ያን ያክል ለውጥ አያመጡም። ምንድነው ችግሩ የሚፈጠረው? ንጹሃን ዜጎች ህይወታቸውን ያጣሉ በዚህ ሳቢያ ማለት ነው እንጂ የተለያዩ የአፍሪካ ሀገራት ብዙ ጊዜ ስልጣን ለመልቀቅ የሚቸገሩበት አጋጣሚ ነው የምናየው ብዙ ጊዜ ማለት ነው። እዚሁ ጋር ግን ደግሞ ስናይ በተቃራኒው ደግሞ እንግዲህ ወደ እንግሊዝ ስንሄድ ሊዝ ትረስ ትናንትና የወጣው መረጃ የተመለከትከው ይመስለኛል። ያው ሊዝ ትረስ ደግሞ በፈቃዳቸው ስልጣናቸውን እንደለቀቁ እንግዲህ ትናንትና ከ6 ሳምንታት በኋላ ወይም ከ45 ቀን በኋላ ስልጣናቸውን ለቀዋል። እንግዲህ ሊዝ ትረስ እንግዲህ በእንግሊዝ ቆይታ እንግዲህ አጭር የሚባለውን የስልጣን ቆይታ ጊዜ በእንግሊዝ ታሪክ።
በእንግሊዝ ታሪክ በአጠቃላይ የሚገርመው ከ2015 ጀምሮ እንግሊዝ እንዲህ አይነት የፖለቲካ አለመረጋጋት ሲገጥማት የመጀመሪያ ነው እንዳልሽው። ምክንያቱም አራት ጠቅላይ ሚኒስትሮች ናቸው የተፈራረቁት በዚህ አጭር ዓመታት ውስጥ ማለት ነው።
አዎ፣ ይሄ በጣም አጭሩ ነው እየተባለ ነው የሚገኘው። እንግዲህ የለቀቁበት ምክንያትም ሲያነሱ በዋናነት እንግዲህ የተለያዩ ቃል የገቧቸው ተግባራት ነበሩ ለዜጎቹ አደርጋለሁ በሚል በተለይም ታክስ ቅናሽ ላይ እቅድ ይዘው ነበረ፣ የምጣኔ ሀብት እድገት ላይ፣ ነገር ግን እነዚህን ተግባራዊ ማድረግ አልቻሉም። ምክንያቱም አሁን በሀገሪቱ ከፍተኛ የሆነ የኢኮኖሚ ቀውስ አለ። በሀገሪቱ ብቻ ሳይሆን አጠቃላይ እንደ ዓለም አቀፍ ደረጃ አሁን ኢኮኖሚያዊ ቀውሶች ይስተዋላሉ። እነዚህ ነገሮች ችግሩን ለመፍታት ወይም ቃል የገባሁትን እንዳላከናውን እንቅፋት ሆነውብኛል በሚል እንግዲህ ስልጣናቸውን ለቀዋል ማለት ነው። ይህን ተከትሎም የተለያዩ ሀገራት መሪዎች አስተያየት እየሰጡ ነው የሚገኙ ለሊዝ ትረስ ማለት ነው። ከተወሰኑት ለማንሳት ላንሳ። ኢማኑኤል ማክሮን የፈረንሳዩ ማለት ነው፣ አዝኛለሁ ስልጣናቸውን በመልቀቃቸው፣ ምክንያቱም እንደ ባልደረባ አንድ ባልደረባ ጋር አብረን ስንሰራ የነበርነንን በሚል ማለት ነው። ነገር ግን ለሀገር መረጋጋት ትክክለኛና ጠቃሚ ውሳኔ ነው የሚል አስተያየት ሰጥተዋል። ባይደንም እንዲሁ ትክክለኛ ውሳኔ የሚል አስተያየት ሰጥተዋል ማለት ነው። እንግዲህ ሊዝ ትረስን ሊተኩ ይችላሉ የተባሉት የተወሰኑ ፖለቲከኞች እዚህ ጋር ዝርዝራቸው ወጥቷል። ሪሺ ሱናክ አንዱ ነው፣ የቀድሞው የገንዘብ ሚኒስቴር የነበሩት ማለት ነው። ፔኒ ሞርዳንት የተባለች የቀድሞ የመከላከያ ጸሐፊ የነበረችም እንዲሁ አንዷ list ውስጥ ወይም ዝርዝር ውስጥ ያለች ናት። ሌላኛው ደግሞ ቦሪስ ጆንሰን እና ሌሎቹም ተካተዋል። ቦሪስ ጆንሰን እንግዲህ ከሊዝ ትረስ በፊት የነበሩ ጠቅላይ ፕሬዚዳንት ናቸው። እሳቸውም እንግዲህ ደጋፊዎቻቸው ቦሪስ ጆንሰን ይመለስልን እያሉ ነው የሚገኙት፣ ወደ ስልጣናቸው እንዲመለሱልን የሚል ድጋፍ እየሰጡ ይገኛሉ። እንግዲህ እነዚህ ዝርዝር ውስጥ የወጡ እጩዎች ለመወዳደር ቢያንስ ከፓርላማ አባላት የ100 ደጋፊ ድምጽ ማግኘት አለባቸው የሚልም መረጃ ወጥቷል ማለት ነው። እንግዲህ በዚህም በሚቀጥለው ሳምንት ሀገሪቱ እንግሊዝ የራሷን መንግስት ልትሾም ትችላለች ማለት ነው። ሌላኛው እንግዲህ ሁሌ የምናነሳው የሩሲያና ዩክሬን ጉዳይ ነው። የሩሲያና ዩክሬን ጉዳይ እንግዲህ 8 ወራት ሊሞላት ጥቂት ቀናት ናቸው የቀሩት። ጦርነቱ የዓለም ሀገራትን አሰላለፍ ሁሉ እያሳየ ነው የሚገኘው ማለት ነው። እንግዲህ ከሰሞኑ ዩክሬንም ቤላሩስ ጥቃት ልታደርስብኝ ነው ወይም ልትሰነዝርብኝ ነው እያለች ነው የምትገኘው። ይህን ተከትሎ እንግዲህ ቭላዲሚር ፑቲን ምንድን ነው ያሉት? እኛ የጋራ ኃይል የመሰረትነው ድንበር ላይ ያለውን ደህንነት ለመጠበቅ ነው እንጂ ሌላ በዩክሬን ላይ ችግር ለመፍጠር አይደለም እያለች ነው የምትገኘው። ሌላው ደግሞ ስዊድንና ፊንላንድ ወደ ሰሜን አትላንቲክ ጦር ቃል ኪዳን ድርጅት ወይም ኔቶ አባል ለመሆን ምንም ያግዳቸው ነገር የለም እያለ ነው የሚገኘው የኔቶ ጸሐፊ ማለት ነው። እዚህ ጋር እንግዲህ የጋራ መግለጫ ወጥተዋል። የስዊድን ጠቅላይ ሚኒስቴርና የኔቶ ጸሐፊ ሩሲያን ጨምሮ የትኛውም ሀገር እነዚህ ስዊድንና ፊንላንድ ወደ ኔቶ ለመቀላቀል በሚያደርጉት ፍላጎት ላይ ምንም አይነት ችግር ቢፈጥሩ የሚል ማስጠንቀቂያ ሰጥተዋል። እንግዲህ ሩሲያ ደግሞ ቀደም ብላ ሁለቱ ሀገራት ወደ ኔቶ ቢቀላቀሉ የሚል ማስጠንቀቂያ ሰጥታ ነበረ። እንግዲህ ሁሉም ማስጠንቀቂያ እያወጣ ነው። የትኛው ምን ሊፈጠር እንደሚችል ምናየው ነው የሚሆነው። ለዛሬ ያዝኳቸው መረጃዎች እነዚህ ናቸው። ተሾመ፣
ማማነሽ፣ ስለ መረጃዎች አመሰግናለሁ።
አመሰግናለሁ።